ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን ፍጹም ሰላም ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላምታ ይድረሳችሁ። ዛሬ ያው የካቲት 3 የዕለቱን ስንክሳር ይዤላችሁ ቀርቤያለሁ። በዚህ ቻናል ሁሌም ለእናንተ ያስተምራሉ፣ ይመክራሉ፣ ይገስጻሉ የምላቸውን ያሳውቃሉ የምላቸውን ታሪኮችን ሁሉ የቅዱሳን ታሪክ እያስኩ ቀርብላችኋለሁ። ከእናንተ የሚጠበቀው ቪዲዮውን ስትከፍቱ በ like እና subscribe እንድትጀምሩ ነው። ከተመቻችሁም share እያደረጋችሁ ለሌሎች ማጋራት አትዘንጉ። ሀሳብ አስተያየት ካላችሁም comment ላይ ታስቀምጡልኝ ትችላላችሁ። በተረፈ ስለምትከታተሉኝ አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። መልካም ጊዜ። የካቲት 3 ቅዱስ ኤፍሬም ሶርያዊ። እንደ ቤተ ክርስቲያናችን ትውፊት ቅዱስ ኤፍሬም የተወለደው ንጽቢን በምትባል የሶርያ ግዛት ውስጥ በ306 ዓመተ ምህረት ነው። ወላጆቹ በክርስቶስ የማያምኑ አላውያን ነበሩ። ቅዱስ ኤፍሬም ተወልዶ ባደገበት ንጽቢን ጵጵስናን የተሾመ ቅዱስ ያዕቆብ የሚባል ሰው ነበረ። የሰማዕትነት፣ የሐዋርያነት፣ የጻድቅነትና የሊቅነት ግብር ያለው አባት ነበረ። ታዲያ ቅዱስ ኤፍሬም ይሄ አባት ሁሌ ሲያስተምር ይሰማው ነበርና በስብከቱ ተማርኮ ደቀ መዝሙሩ ለመሆን በቃ። ቅዱስ ኤፍሬም በቅዱስ ያዕቆብ እጅ ከተጠመቀ በኋላ ሙሉ የወጣትነት ጊዜውን ያሳለፈው በትምህርት ነው። የሚገርመው መምህሩ ቅዱስ ያዕቆብ ዘንጽቢን እመቤታችን ድንግል ማርያምን በፍጹም ልቡ የሚወድና ጠርቷት የማይጠግብ አባት ነውና ለልጁ ለቅዱስ ኤፍሬም ይህንኑ አጥብቆ አስተምሮታል። ቅዱስ ኤፍሬም ክርስትናን ሲያስተምር የእመቤታችንን ፍቅር ይበዛለት ጀመር። ምክንያቱም እመብርሃንን ሳይወዱ ክርስትና የለምና። እንደ እርሱ የሚወዳት የለም እስኪባል ድረስ ያገለግላት ይገዛላትም ነበር። በጊዜው እንዲህ እንደ ዛሬ የድንግል ማርያም ምስጋና በአንደበት እንጂ በመጽሐፍ አይገኝም ነበር። እርሱ ግን ከወንጌለ ሉቃስ በስድስተኛው ወር ይዌድስዋንና ጸሎተ ማርያምን ተአብዩን አውጥቶ በየዕለቱ በዕድሜዋ ልክ 64 64 ጊዜ ያመሰግናት ነበር። በእንዲህ ያለ ግብር እያለ አርዮስ በመካዱ እርሱን ለማውገዝና ሥርዓተ ቤተ ክርስቲያንን ለማጽናት በ325 ዓመተ ምህረት 318ቱ ሊቃውንት በኒቅያ ሲሰበሰቡ አንዱም መምህረ ኤፍሬም ቅዱስ ያዕቆብ ነበረ። በዚህ ምክንያት ቅዱስ ኤፍሬም ከሊቃውንቱ ትምህርትና በረከትን አግኝቷል። ከጉባኤ መልስ መንገድ ላይ በራእይ የብርሃን ምሰሶ አይቶ ጌታ ሆይ ምንድን ነው ብሎ ቢጠይቅ ይህማ ታላቁ ቅዱስ ባስልዮስ ነው አለው። እርሱም መምህሩን ቅዱስ ያዕቆብን ተሰናብቶ ወደ ቅዱስ ባስልዮስ ቂሳርያ ወረደ። ተገናኝተውም በአንድ ሌሊት ቋንቋ ተገልጦላቸው ሲጨዋወቱ አድረዋል። በቦታው ብዙ ተአምራት ተደርጓል። ቅዱስ ኤፍሬም ከታላቁ ባስልዮስ ከተማረ በኋላ ሀገረ ስብከት ተሰጥቶት ያስተምር ጀመር። ሁልጊዜ ታዲያ ጸሎቱ ይኸው ነበር። እመቤቴ ሆይ ምስጋናሽን እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ፣ እንደ እንጀራ ተመግቤው፣ እንደ ውሃ ጠጥቼው፣ እንደ ልብስም ተጎናጽፌው እያለ ይመኝ ነበር። አፍጣኒተ ረድኤት ፈጻሚተ ፈቃድ እመብርሃንም በጋር ተገልጻ የልቡን ፈቃድ ፈጸመችለት። ዛሬ ጸጋ በረከት የምናገኝበትን ውዳሴ ማርያምን ደረሰላት። ሲደርስላትም እርሷ አእላፍ መላእክትን ጻድቃን ሰማዕታትን አስከትላ ወርዳ በፊቱ ተቀምጣ ሲሆን እርሱ ደግሞ ባጭር ታጥቆ በፊቱ ቆሞ በመንፈስ ቅዱስ ተቃኝቶ ነው። ውዳሴዋን በ7 ቀናት ከደረሰላት በኋላ በብርሃን መስቀል ባርከው ሊቀ ሊቃውንትንም እንዲሆን ምስጢር ገልጣለት አረገች። ከዚህ በኋላ በምስጢር ባህር ውስጥ ዋኝቶ 14,000 ድርሰቶችንም ደርሷል። ዛሬ ሶርያ ውስጥ የምንሰማውን ዜማም የደረሰው ይህ ቅዱስ ቅዱስ ኤፍሬም ነው። እንዲያውም አንድ ቀን የምስጢር ማዕበል ሲያማታው አኀዘ እግዚኦ መዋግደ ጸጋከ፣ የጸጋህን ማዕበል ያዝልኝ ብሎ ጸልዮአል። ቅዱስ ኤፍሬም ሶርያዊ በመጨረሻ ሕይወቱ ተክሪት በምትባል ሀገር ኤጲስቆጶስ ሆኖ ተሹሟል። በጣፋጭ ስብከቱ ብዙዎችን ካለማመን መልሷል። የምዕመናንንም ሕይወት አጣፍጧል። ለመናፍቃንና ለአርዮሳውያን ግን የማይጋፉት ግድግዳ ሆኖባቸው ኖሯል። በዘመኑም ብዙ ተጋድሎ አፍርቷል። ታምራትንም ሰርቷል። በተወለደ በ67 ዓመቱ በ373 ዓመተ ምህረት አርፏል። ዛሬ ለቅዱስ ኤፍሬም ሶርያዊ ዓመታዊ የፍልሰት በዓሉ ነው። ቅዱስ ኤፍሬም ለሶርያ ብቻ ሳይሆን እመቤታችንንም ለምንወድ የዓለም ክርስቲያኖች ሁሉ ሞገሳችን ሆኗል። ስለዚህ እንዲህ እያልን እንጠራዋለን። ቅዱስ ኤፍሬም፣ ማሪ ኤፍሬም፣ አፈ በረከት ኤፍሬም፣ ሊቀ ሊቃውንት ኤፍሬም፣ ጥዑመ ልሳን ኤፍሬም።
አበ ምእመናን ኤፍሬም እንዲሁም ርቱዐ ሃይማኖት ኤፍሬም እያልን ሁሌም እንጠራዋለን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ለቅዱስ ኤፍሬም የሰጠችውን ጸጋውን፣ ክብሩን፣ አእምሮውን፣ ለብዎውን በልቦናችን ሳይብን አሳድሪብን። አሜን።